ክቡራትና ክቡራን ተመልካቾቻችን፣ መረጃዎቻችን ከናሁ ቴሌቪዥን ወደ እናንተ መድረሳቸውን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀናል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። በቅድሚያም ቻድ። በቻድ ዋና ከተማ የጦር መሳሪያ ጥይቶች ማከማቻ ላይ በደረሰ የእሳት አደጋ በርካታ ሰዎች መሞታቸው ተገለጸ። በቻድ ዋና ከተማ ንጃሜና የሚገኘው ግዙፍ ወታደራዊ ጦር መሳሪያ ጥይቶች ማከማቻ መጋዘን ላይ በደረሰው የእሳት አደጋ በትንሹ 9 ሰዎች ሲሞቱ ወደ 46 የሚጠጉ ሰዎች መቁሰላቸውን የሀገሪቱ ባለስልጣናት አስታውቀዋል። አያይዞም የተጎጂዎች ቁጥር ከዚህም በላይ ሊጨምር እንደሚችል አመልክተዋል። የቻድ ጤና ጥበቃ ሚኒስትር አብዱልማጂድ አብዱራሂም ለጋዜጠኞች እንደተናገሩት ከሆነ ከ46 የቆሰሉ ሰዎች መካከል ብዙዎቹ በጣም አሳሳቢ ሁኔታ ላይ በመሆናቸው የሟቾች አሃዝ ሊጨምር ይችላል ብለዋል። በቦታው በተደረገው ጉብኝት ያልፈነዱ ቦምቦች፣ መሬት ላይ የተበተኑ ጥይቶችና የተቃጠሉ ወታደራዊ ተሽከርካሪዎች ፍርስራሽ ታይቷል። የሀገሪቱ መንግስት ቃል አቀባይ አብዱሬማን ኩርማላ የአደጋው ምክንያት ምን እንደሆነ ለማወቅ ምርመራ እየተካሄደ ነው ብለዋል። የውጭ ጉዳይ ሚኒስትር የሆኑት ኩማላ እንደተናገሩት በአደጋው የደረሰው ጉዳት ከገመትነው ያነሰ ነው በማለት ሕይወታቸውን ያጡ ሰላማዊ ዜጋዎች ብዙ አይደሉም ብለዋል። ነገር ግን የሰራዊቱ ትልቁ የጥይት ማከማቻ ላይ የተከሰተው የእሳት አደጋ ቃጠሎ ለብዙ ሰዓታት ሳይጠፋ እንደቆየና ፍንዳታው በአቅራቢያ ያሉ ህንፃዎችን ሲያናውጥ እንደነበረ ተናግረዋል። ዘገባው የፍራንስ 24 ነው። በሳህል ግዛት የሚንቀሳቀሱ የጂሃዲስት ታጣቂዎች ወደ ናይጄሪያ መግባታቸው ተሰምተዋል። ታጣቂዎቹ ላለፉት 3 አስርት ዓመታት ቁጥራቸው በውል ያልታወቁ ንጹሐን ሰዎችን ሲገድሉ፣ ሲያፈናቅሉ እንዲሁም በመንግስት የጸጥታ ኃይሎች ላይ ተደጋጋሚ ጥቃት ሲከፍቱ የቆዩ ቢሆንም በአሁኑ ወቅት ወደ ሰሜናዊ ናይጄሪያ ተሻግረዋል ሲል ሪፖርቱ አመላክቷል። በአፍሪካ ያልተረጋጋው የሳህል ክልል ውስጥ ለረጅም ጊዜ ሲንቀሳቀሱ የነበሩት የጂሃዲስት ተዋጊዎች ከደቡባዊ ናይጄሪያ ግዛት ድንበር ዘለው በሰሜን ምዕራብ ናይጄሪያ መስፈራቸውም ታውቋል። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ መረጃችን ነው።
በሳህል ግዛት የሚንቀሳቀሱ የጂሃዲስት ታጣቂዎች ወደ ናይጄሪያ መግባታቸው ተሰምቷል። ታጣቂዎቹ ላለፉት 3 አስርት ዓመታት ቁጥራቸው በውል የማይታወቁ ንጹሐን ሰዎችን ሲገድሉ፣ ሲያፈናቅሉ እንዲሁም በመንግስት የጸጥታ ኃይሎች ላይ ተደጋጋሚ ጥቃት ሲከፍቱ ቆይተዋል። በአሁኑ ወቅት ደግሞ ወደ ሰሜናዊ ናይጄሪያ መሻገራቸውን አንድ ሪፖርት አመላክተዋል። ከአልቃይዳ ጋር ግንኙነት አላቸው ተብለው የሚጠረጠሩት እነዚህ ታጣቂዎች ባለፈው ዓመት ከቤኒን ከነሙሉ ትጥቃቸው ወደ ሰሜናዊ ክልል ተሻግረው በኮይንጂ ሐይቅ ብሔራዊ ፓርክ ውስጥ መስፈራቸውን ያስታወሰው ዘገባው ይህም በናይጄሪያ ትልቁ የደህንነት ስጋት ውስጥ ከነበረው አንዱ ነው ሲል አመላክተዋል። በፓርኩ አቅራቢያ ያሉ ነዋሪዎች ለአሶሺየትድ ፕሬስ የዜና ወኪል እንደተናገሩት በምዕራብ አፍሪካ በፍጥነት እየቀነሱ ካሉት የአንበሳ ነዋሪዎች መካከል አንዱን የያዘው ይህ ተቋም ከአንድ ዓመት በላይ የታጠቁ ኃይሎች በአጎራባች መንደሮችና መንገዶችን በመዝጋት ጥቃት ማድረሳቸውን ተከትለው በጸጥታ ስጋት ምክንያት ፓርኩ ሙሉ በሙሉ ተዘግቷል ነው የተባለው። በናይጀር ግዛት 5300 ካሬ ኪሎ ሜትር መናፈሻና በአቅራቢያው ከቤኒን ድንበር ጋር ያለው የጸጥታ ሁኔታ ከመንግስት እጅ የወጣ ነው። እናም የጸጥታ ሁኔታ አስጊ ሆኗል ነው የተባለው። ሪፖርቱ አክሎም በፓርክ ውስጥ የሚንቀሳቀሱ እነዚህ የጂሃዲስት ታጣቂዎች በሰሜናዊ ናይጄሪያ ለአስርተ ዓመታት በዘለቀው የሽምቅ ውጊያና ከአልቃይዳ ጋር ግንኙነት ያላቸው የሳህል ታጣቂዎች መካከል ያለውን ግንኙነት ለማስፋት እየተደረገ ነው ተብሏል። የሳህል ሀገራት ከቅርብ ዓመታት ወዲህ በወታደራዊ አስተዳደር ስር የወደቁ ሲሆን በዚህም በወታደራዊ አስተዳደሩና በታጣቂዎች መካከል መጠነ ሰፊ ግጭት እየተካሄደ ሲሆን በዚህም በሺዎች የሚቆጠሩ ንጹሐን ሰዎች ተገድለዋል። በሚሊዮን የሚቆጠሩ ደግሞ ለመፈናቀልና ለረሃብ መዳረጋቸውን ሪፖርቱ አስነብበዋል። ለዚህ ደግሞ ዋነኛ መንስኤ የሆነው የሳህል ክልል የጸጥታ ችግር እየተባባሰ የመጣው ወታደራዊ መፈንቅለ መንግስት ዲሞክራሲያዊ መንግስታትን በማፈራረሱ መሆኑ ታውቋል። ወታደራዊ መንግስታት ብጥብጡን ለመቆጣጠር ከፈረንሳይና ከአሜሪካ ጋር ላለፉት 2 አስርት ዓመታት ያላቸውን የደህንነት አጋርነት ሙሉ በሙሉ በሚባል ደረጃ በማቋረጥ ፊታቸውን ወደ ሩሲያ ዙረዋል። በሰሜን ምዕራብ ናይጄሪያ የጸጥታ ተንታኞች እንደሚናገሩት ከሆነ መንግስት በአብዛኛው በሌለበት የበለጸገ የማዕድን ሀብት መኖሩ በዋናነት በሳህል ውስጥ ይንቀሳቀሱ ለነበሩ የጂሃዲስት ቡድኖች የመስፋፋት እድል ፈጥሯል ነው ያሉት። ተዋጊዎቹ በቻድ ሐይቅ ተፋሰስ ላይ ስልጠና እያካሄዱ መሆናቸውንም ተንታኞች ጠቁመዋል። በቻድ ሐይቅና በሳህል ግዛት መካከል ባለው ቀጠና ከአልቃይዳ ጋር ግንኙነት አላቸው የሚባሉት የሽብር ቡድኖች አቅማቸውን እንዲያጠናክሩ ትልቅ እድል አግኝተዋል ተብሏል። የናይጄሪያ ጥበቃ ፋውንዴሽን ከፍተኛ የጥበቃ ስራ አስኪያጅ ሲቲሊ አግቢ በናይጄሪያ ስላለው የአንበሶች መጥፋት ስጋት ባለበት ሁኔታ የጸጥታ ሁኔታ ደግሞ ቀዳሚ የስጋት መንስኤ ሆኗል ሲሉ ተናግረዋል። ዘገባው በፓርክ ውስጥ ያሉት በሳህል ቀጠና የመሸጉት ታጣቂዎች ዓላማቸው ወይም ከሌሎች ታጣቂ ቡድኖች ጋር ያላቸውን ግንኙነት ምን ሊሆን እንደሚችል ግልጽ አይደለም ሲሉ አስረድተዋል። ነገር ግን የጸጥታ ተንታኞች በድንበር አካባቢ እየተስፋፋ ባለው ህገወጥ የንግድ ዝውውር የበለጠ ተጽዕኖ እንደሚፈጥር ይናገራሉ። በሰሜን ምዕራብ ናይጄሪያ የሚገኘው የሀድስ ኢንስቲትዩት ባልደረባ የሆኑት ጄምስ ባርኔት እንዳሉት የሳህል ጂሃዲስት ሰሜናዊ ምዕራብ ናይጄሪያን ለሎጂስቲክ የገንዘብ ማሰባሰቢያ ቦታ ለመጠቀምና ከዚያ ባሉ የጂሃዲስት ቡድኖች ላይ ተጽዕኖ ለመፍጠር መሞከር ይችላሉ ብለዋል። በናይጄሪያ ሰሜናዊ ምዕራብ በሚገኙ ብዙ መንደሮች ውስጥ የሚንቀሳቀሱት ታጣቂዎቹ የጂሃዲስት ተዋጊዎች ሳይሆኑ ዋነኛ የደህንነት ስጋት እንደሆኑ ባርኔት ተናግረዋል። ታጣቂዎቹ ቀደም ባሉት ጊዜያት አንድ ወይም ሁለት ጊዜ ከጂሃዲስት ታጣቂዎች ጋር በመተባበር ጥቃቶችን ሲፈጽሙ ቆይተዋል ነው የተባለው። ነገር ግን እንደዚህ ባለ ያልተለመደ ትብብር ውስጥ የቀጠናውን የሰላምና የጸጥታ ሁኔታ አሳሳቢ እንደሚያደርገው ተመላክቷል።
እስራኤል ራፋ ላይ በፈጸመችው ጥቃት 9 ፍልስጤማውያን መሞታቸው ተሰማ። እስራኤል በዛሬው ዕለት በታንኮችና በሰው አልባ አውሮፕላኖች በመታገዝ ራፋህ ላይ በፈጸመችው ጥቃት ቢያንስ 9 ፍልስጤማውያን ሲገደሉ 30 ያህሉ ደግሞ መቁሰላቸው ታውቋል። የእስራኤል ወታደራዊ ቃል አቀባይ በበኩላቸው ሐማስ እስካልተሸነፈ ድረስ እስራኤል በጋዛ ላይ የምታደርገውን ጦርነት አታቆምም ብለዋል። አሁንም ከ1 ሚሊዮን በላይ ፍልስጤማውያን የእስራኤል ጦር ወደ ከተማዋ ደቡባዊ አቅጣጫ የሚያደርገውን ግስጋሴ እየሸሹ መሆኑ ታውቋል። የተባበሩት መንግስታት ድርጅት ኮሚሽን እንደዘገበው ከሆነ የተባበሩት መንግስታት ድርጅት ኮሚሽን እንዳስታወቀው ከሆነ የእስራኤል ባለስልጣናት ለጦር ወንጀሎች እንዲሁም በሰው ልጆች ላይ ለፈጸሙት ወንጀሎች ተጠያቂ ናቸው ብለዋል። ከጥቅምት 7 ጀምሮ እስከ ዛሬ ድረስ እስራኤል በጋዛ ላይ በፈጸመችው ጥቃት ቢያንስ ከ37 ሺህ በላይ ሰዎች ተገድለዋል፣ 85 ሺህ ያህሉ ደግሞ ቆስለዋል ሲል አልጀዚራ ዘግበዋል። በመጨረሻም በሊባኖስ የሚንቀሳቀሰው ሂዝቦላ የሽብር ቡድን ከእስራኤል ጋር ሙሉ ለሙሉ ግጭት ውስጥ ለመግባት መዘጋጀቱን የሺአ ሚሊሻ ኃላፊ ሐሰን ናስራላ አስታወቁ። ኃላፊው እስራኤል ወታደሮቿን በቆጵሮስ የምታሰማራ ከሆነ ኢላማ ልትሆን እንደምትችል ጨምሮ አስጠንቅቀዋል። በዚህ ሳምንት መጀመሪያ ላይ እስራኤል በደቡባዊ ሊባኖስ ላይ ባደረሰችው ጥቃት የተገደለው የሂዝቦላ ከፍተኛ አዛዥ ለሃጂ ሳሚ ታሊብ አብደላህ የመታሰቢያ ስነ ስርዓትን ተከትሎ ናስራላህ ረቡዕ ዕለት ረዘም ያለ ንግግር አድርገዋል። በንግግራቸውም ጠላት በየብስ፣ በአየርና በባህር ላይ ሊያጠቃን ይችላል ሲሉም ዛቻ መሰል ማስጠንቀቂያዎችን ሰጥተዋል። በመካከለኛው ምስራቅ ሀገራትና በእስራኤል መካከል አሁን ያለው ፍጥጫ ከፈረንጆቹ 1948 ወዲህ ትልቅ ጦርነት ሊያስከትል የሚችል መሆኑን ቢቢሲ ዘግቧል። ይህ ሁኔታም የእስራኤል ነጻነት የሚታወጅበትና የአካባቢውን ገጽታ በመቀየር ወደፊት እጣ ፈንታ የሚቀርጽ ነው ብለዋል ኃላፊው። እስራኤል በጋዛ ሐማስ ላይ ጦርነት ካወጀችበት ከጥቅምት 7 ጀምሮ አብዛኛውን የሊባኖስን ክፍል የተቆጣጠረው ሺአ ሚሊሻ የእስራኤል ወታደሮች ወደ ገሊላ አስገብተዋል ነው ያለው ዘገባው። በሁለቱም በኩል የተፈጸመው ያልተቋረጠ የሮኬት ጥቃት ከ53 ሺህ በላይ እስራኤላውያንና ወደ 100 ሺህ የሚጠጉ ሊባኖሳውያንን ከቤታቸው አፈናቅለዋል። የሂዝቦላ ቡድን ስለ እስራኤል ምሽግ ወታደራዊ ቁጥሮችና ምድቦች ጭምር እጅግ በጣም ብዙ መረጃ እንዳለው ኃላፊው ገልጸዋል። የእስራኤል መከላከያ ኃይል IDF ማክሰኞ እንዳስታወቀው ከሆነ ሊባኖስ ለማጥቃት የተግባር እቅድ ማጠናቀቁን አስታውቋል። አክለውም በአጠቃላይ ጦርነት ሂዝቦላ ይወድማል፣ ሊባኖስም ፍርስርሷ ይወጣል ሲሉ ዝተዋል። የእስራኤል ከሂዝቦላ ጋር የገጠማት የመጨረሻው ትልቅ ግጭት በፈረንጆቹ 2006 እንደነበር ዘገባው አስታውሷል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የነበረው የዕለተ ሐሙስ የሰኔ 13 ቀን 2016 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁ ከልብ እያመሰገንኩ ከምሰናበታችሁ የምሽቱን ዜና በመምራት አብሬያችሁ የቆየሁት ብርሃንሸት የነበርኩ፣ ጤና ይስጥልኝ።